ሩሲያ የዩክሬንን ግዛቶች በእቶን እሳት እያነደደች ነው የሚሉ ዘገባዎች ተበራክተዋል። የወቅቱ የዓለም ተጽዕኖ ፈጣሪው መሪ ቭላዲሚር ፑቲን ትዕዛዝ የሰጡት ጦር በጎረቤታቸው የኃይል ምንጮች ላይ ያነጣጠረ ጥቃት እየፈጸመ ይገኛል። 15 የሚደርሱ የዩክሬን ግዛቶች የሩሲያ ሰሞንኛ ጥቃት ሰለባ መሆናቸውም ተነግሯል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪም እየተቃጣባቸው ያለውን ጥቃት ለመመከት ብሎም በኩርስክ ግዛት ያላቸውን ግስጋሴ ለማስቀጠል ወዳጆቼ የሚሏቸው አሜሪካና የአውሮፓ ሀገራት ረዥም ርቀት ተጓዥ መሳሪያዎችን እንዲጠቀሙ ይፈቅዱላቸው ዘንድ በመማጸን ላይ ይገኛሉ። ከዚህ አለፍ ብለውም ወዳጆቻቸው የአየር መቃወሚያ ድጋፍ እንዲያደርጉላቸው ጠይቀዋል። ዘለንስኪ አሸባሪ ያሏት ሩሲያ የፈለገችውን ማድረግ እየቻለች ዩክሬን በአንጻሩ ያሏትን ረዥም ተጓዥ መሳሪያዎች እንኳን ለመጠቀም የሌሎች ሀገራትን ፍቃድ የምትጠይቅ መሆኗ ቁጭት ያሳደረባቸው መሆኑን የሚያሳብቅ ንግግር እንዳደረጉም ነው የተነገረው። ሀገራቸው ሰኞ ዕለት ባስተናገደችውና ለ2 ዓመታት በዘለቀው የሁለቱ ሀገራት ጦርነት ከተሰነዘሩ ግዙፍ ጥቃቶች መካከል አንዱ ነው በተባለው ጥቃት ቢያንስ ሰባት ዩክሬናውያን ሕይወታቸውን እንዳጡም ቢቢሲ ዘግቧል። በትንሹ አንድ ደርዘን የሚደርሱ ደግሞ የአካል ጉዳት ሰለባ መሆናቸውን የሚያሳዩ ሪፖርቶችም በግዛት አስተዳዳሪዎች በኩል ይፋ ተደርገዋል። በሚሳኤልና ድሮኖች የታገዘው የሩሲያ ጥቃት ከዚህ በላይ ውድመት የማድረስ አቅም የነበረው መሆኑን የሚገልጹት የዩክሬን መከላከያ ሰራዊት አመራሮች ደግሞ አብዛኞቹን ጥቃት አድራሽ መሳሪያዎች መመከት ችለናል ባይ ናቸው። ከ100 በላይ ሚሳኤሎችና 100 የሚጠጉ ድሮኖች ተሳትፎበታል የተባለው ጥቃት ከፍተኛ ጥንቃቄ የተደረገበትና የኃይልና የውሃ መሰረተ ልማቶችን ኢላማ ያደረገ ነው። ንጹሐንን ከጥቃት ለመጠበቅም አስፈላጊውን ጥንቃቄ አድርገናል ሲሉ የሩሲያ ባለስልጣናት ተደምጠዋል። በዛሬው የሩሲያ ጥቃት ደግሞ ይህ ዘገባ እስከተጠናቀረበት ሰዓት ድረስ 10 ሚሳኤሎችና 81 ድሮኖች በጥቅም ላይ እንደዋሉ ተሰምቷል። የዩክሬን ባለስልጣናትም አምስት ሚሳኤልና 60 ድሮኖችን አምክነናል ብለዋል። የአራት ሰዎች ሕይወት አልፏል የሚለው ደግሞ በመገናኛ ብዙሃን የተረጋገጠ ሪፖርት ሆኗል። የሩሲያን ድንበር 900 ኪሎ ሜትር የተሻገሩና በምዕራብ አቅጣጫ የሚገኘው የሳርቶቭ ክልል ውስጥ የገቡ ዘጠኝ የዩክሬን ድሮኖችን መምታቱን የሩሲያ መከላከያ ኃይል ቢያሳውቅም፣ በዚሁ ክልል የሚገኝ የሰዎች መኖሪያ አፓርታማ በዩክሬን ኃይሎች ጥቃት እንደደረሰበት መረጋገጡን ቢቢሲ አስነብቧል። ተንታኞች እንደሚሉት ፕሬዚዳንት ቭላዲሚር ፑቲን ከ3 ሳምንታት በፊት ድንገተኛ በሆነ ሁኔታ ወደ ኩርስክ ግዛት ለገባችው ዩክሬን መልስ ለመስጠት ጊዜ ወስደው አስበውበታል። በዚህ ሰዓት እየተወሰዱ ያሉ እርምጃዎችም የአእምሮ የበላይነትን ለመውሰድ ትልቅ ዋጋ ያላቸው መሆናቸውን ተንታኞች ገልጸዋል። በመጪው ህዳር ወር በሚጀምረው የክረምት ወቅት ከዜሮ በታች እስከ 20 ዲግሪ ሴንቲግሬድ ድረስ አጥንት የሚወጋ ቅዝቃዜ በምታስተናግደው ዩክሬን የኃይል አቅርቦት ማለት ከዚህ ቅዝቃዜ ማምለጥ የሚቻልበት ነው። እስከ ባለፈው ሰኔ ወር ድረስም ዩክሬን በኃይል መሰረተ ልማቷ ላይ በደረሱባት ጥቃቶች ሳቢያ የ16.1 ቢሊዮን ዶላር ውድመት አስተናግዳለች። የነብርን ጅራት አይዙም ከያዙም አይለቁም የሆነባት ዩክሬን በርካቶችን አጀብ ባሰኘ ሁኔታ በኩርስክ ግዛት ወታደራዊ የበላይነት ማሳየት ብትችልም ማብቂያው ያልታወቀ ተከታታይ የአየር ላይ ጥቃት እያስተናገደች ትገኛለች። የፕሬዝዳንት ዘለንስኪ የዘወትር አይዞህ ባይ የሆኑት የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው በዩክሬን የኃይል አቅርቦት ላይ የደረሰውን ጉዳት ለመጠገን ሀገራቸው ድጋፍ እንደምታደርግ ጠቁመዋል። ሩሲያ እያደረገች ባለችው የጥቃት እንቅስቃሴ አንድ ቁስ አካል የአየር ክልሌን ጥሶ ገብቷል ያለችው ፖላንድ በበኩሏ ድሮን ሊሆን እንደሚችል የተገመተውን አካል እያፈላለገች መሆኗን አስታውቃለች። ያገገመች የመሰለችው ዩክሬን አሁንም ቢሆን ከባድ ጊዜን እያሳለፈች ነው የሚለው የተንታኞች ምልከታ ሲሆን፣ በዚህኛው የፈረንጆች ዓመት በሁለቱ ሀገራት ጦርነት የኃይል ሚዛን ለውጥ አይኖርም የሚለው ደግሞ ቀደም ያለ የወታደራዊ ምሁራን ግምት ነው።